Strategic direction ወይ ትኩረት አቅጣጫ ብለን ያስቀመጥነው የግሉ ሴክተር ድርሻ ራሱ ትልቅ እየሆነ መሄድ አለበት። በመሰረቱ እንግዲህ አሁን አሁን እየታየ ያኔ ግሎቹ በብዛት ተገቢውን አገልግሎት አይሰጡም ብለን የምናስበው አስተሳሰብ እያደገ እንዲሁም የተሻለ ጥራት ያለ እየሰጠ ነው። እነዛምንም በደንብ ብናሳትፍበት ነው የሚሆነው። ሌሎች ያው አጋሮች ጋር ያለን ተሳትፎ የነበረው ይቀጥላል። ዋናውና ወሳኙ የህዝባችን ተሳትፎ ነው። እንግዲህ እነዚህን በማሳተፍ ውጤት እናመጣለን ብለን እናስባለን።
በክልሉ ያለውን የጤና ዘርፍ የተሻለ ደረጃ ለማድረስና የህብረተሰብ ፍትሐዊ ተጠቃሚነትን እንዲጠናከርም በትኩረት ይሰራል ያሉት ኃላፊው፣ በቀጣይም የ10 ዓመት እቅድ ላይም ከዚህ ቀደም ክፍተት የነበረባቸውን ተግባራት በትኩረት በመመልከትም በተሻለ አፈጻጸም እንዲሰራ ይደረጋልን ብለዋል። በቀጣይ 10 ዓመትም በተለይ የጤናው መሪ እቅድ ላይ በትኩረት ከሚሰራባቸው ዘርፎች ውስጥ የእናቶችና ህጻናት እንዲሁም ተላላፊ የሆኑ በሽታዎችም የትኩረት አቅጣጫዎች መሆናቸውንም ነው የተናገሩት።
ዋናነት የእናቶችና ህጻናት ጤና አሁንም በጣም መሰረታዊ ነው። ምክንያቱም እናቶች ላይ ካልሰራን፣ ህጻናት ላይ ውጤት ካላመጣን ቀጣይ ትውልድ ላይ ለመስራትም ውጤት ለመኖሩ ያጠያይቃል። Plus ደግሞ ጤና አብዛኛው በሴቶች የሚፈጸም ተግባር ነው። የወንዶቹ አስተዋጽኦ ቀላል ነው ባይባልም ይሄ ትኩረት ይቀጥላል። ሌላው ተላላፊ በሽታዎች ላይም ያለው ትኩረት አሁንም ማዕከል ይሆናል። በሶስተኛው ተላላፊ ያልሆኑ በሽታዎችና አዳዲስ emerging ና re-emerging የምንላቸው በዛ ልክ ትኩረት ይሰጣል። አሁን ኮቪድ እንግዲህ 2019 ላይ ነው የመጣው፣ እንግዲህ አዲስ ነው 2020 ላይ። እነዚህ በአዲስ መልኩ ለሚመጡም ተገቢ ዝግጅት የምናደርግበት፣ በተለይ ድንገተኛ አደጋዎች ህዝባችን ላይ ጫና እንዳያሳድርም ትኩረት ተሰጥቶ የሚሰራ ይሆናል።
እንደ ባልደረባችን ቃልአብ ጸጋይ ዘገባ ከሆነ የጤናው ዘርፍ የሁሉንም ባለድርሻ አካላት ሚና የሚጠይቅ በመሆኑም መሪ እቅዱ ላይ ትኩረት ተሰጥቶ የሚተገበር ስለመሆኑም ተገልጿል።
በዚህኛው strategic direction ወይ ትኩረት አቅጣጫ ብለን ያስቀመጥነው የግሉ ሴክተር ድርሻ ራሱ ትልቅ እየሆነ መሄድ አለበት። በመሰረቱ እንግዲህ አሁን አሁን እየታየ ያኔ ግሎቹ በብዛት ተገቢውን አገልግሎት አይሰጡም ብለን የምናስበው አስተሳሰብ እያደገ እንዲሁም የተሻለ ጥራት ያለ እየሰጠ ነው። እነዛምንም በደንብ ብናሳትፍበት ነው የሚሆነው። ሌሎች ያው አጋሮች ጋር ያለን ተሳትፎ የነበረው ይቀጥላል። ዋናውና ወሳኙ የህዝባችን ተሳትፎ ነው። እንግዲህ እነዚህን በማሳተፍ ውጤት እናመጣለን ብለን እናስባለን።